ጤና ይስጥልን አድማጭ ተመልካቾቻችን፣ ዛሬ በኢትዮጵያ ወቅታዊ ጉዳዮች ላይ ልንወያይ ቀርበናል። እኔ አብዶ አባጀበል፣ ነስሩ ሀሰን እና ሹክሪ ቃሲም አንዳንድ ነጥቦችን ስለ ወቅቱ ሁኔታ አንስተን እንወያያለን። ወደ ጉዳዬ በቀጥታ ስገባ፣ የለውጡ ኃይል ስልጣን ከተቆጣጠረ በኋላ በኢትዮጵያ ውስጥ ያሉትን ህዝቦች አቀራርቦ፣ ዲሞክራሲን አስፍኖ፣ ለውጥ፣ መሰረታዊ ለውጥ እዛ ሁሉንም ህዝቦች የምታስደስት ሀገር ለመፍጠር እንሰራለን ብሎ ቀንና ሌሊት እየታከተበት ባለበት ሁኔታ፣ ባለበት አግባብ፣ የኢትዮጵያ ህዝብ ግን እየታዘበ ያለው ጉዳይ የአንድነት ኃይሎች ነን የሚሉ መገናኛ ብዙሃኖቻቸው፣ በጣም ብዙ የሆኑ መገናኛ ብዙሃኖች የኦሮሞን ህዝብ ወይንም ደግሞ ኦዴፓን፣ ስልጣን የያዘውን የኦሮሞ ፓርቲ ባለተራ ሆኖ ሁሉም ነገር የተቆጣጠረ በማስመሰል ዘመቻ ሲያካሂዱ ለክትን ነው። ባለፉት ጊዜያት የኦሮሞ ልሂቃንን ጠቅላይ ሚኒስትር አብይን አህመድን ጨምሮ እነ ታከለ ኡማ ላይ፣ ቄሮ ላይ እና የመሳሰሉት ላይ፣ የኦሮሞ ሚዲያ ላይም ኦኤምኤን ላይም የተለያዩ ዘመቻዎች ሲካሄዱ ቆይተዋል። እንግዲህ የነዚህ የፖለቲካ ቡድኖች የአንድነት ኃይሎች ነን፣ እኛ የምንፈልገው ኢትዮጵያ ብለው የራሳቸው framework ውስጥ የሳሏት ኢትዮጵያ እንድትኖረች፣ ኢትዮጵያ የተበጠበጠች፣ እየታመሰች እንዳለች በማስመሰል የሚያቀርቡት አላማቸው የኦሮሞን እና የሌሎችን ህዝቦች ጥያቄ፣ የእኩልነትና የመብት ጥያቄዎች ወደኋላ ለማስቀረት ይረዳናል በሚል አይነት አካሄድ እንደሆነ ይገመታል በብዙሃኖቹ። እና ይህንን በማስመልከት አሁን ሰሞኑንም ታዋቂ የኦሮሞ ፖለቲከኞች ላይ፣ በተለይ ደግሞ ጀዋር መሐመድ ላይ ከባድ የሆነ ዘመቻ በሀገር ቤትም በውጭ ሀገርም እየተካሄደበት ነው። እስቲ የነዚህ ኃይላት አላማ ምንድን ነው? ከዚህ በፊትም ያልተሳካ አካሄድ አለ። ለ150 ዓመታት ያህል ሲሞከር የነበረ አህዳዊ የሆነች ኢትዮጵያን ለመፍጠር ሲደረግ የነበሩ ትግሎች የተለያዩ ስልቶችን በመጠቀም ያልተሳካ ሁኔታ ነበር እና የአሁኑ ከበፊቱ የሚለየው ነገር አለ? ምንድን ነው አላማቸው? እስቲ እዚህ ላይ ነስሩ ሀሰን ጀምርና ሹክሪ ደግሞ በኋላ አስተያየትን ትጨምርበታለህ።
ያ በጣም የሚያሳዝነው ነገር አንድ ሀገር ውስጥ እየኖረን አንድ ሀገርን ለመገንባት፣ አገሪቷን ወደ ተሻለ ደረጃ ለማድረስ ጥረት ለማድረግ ብዙዎቻችን ፍላጎት ባለንበት ሰዓት አንዳንዶቹ ተነስተው ተደራጅተው ለውጥ መጣ አልመጣ መሬት ላይ ያለውን ተጨባጭ ነገር ማየት ሳይሆን ለውጥን ራሳቸው ከመምራት ራሳቸው ጋር አያይዘው እነሱ አገሪቷን እስካልመሩ፣ እነሱ በአገሪቷ ላይ የሚፈልጉትን ማዘዝ እስካልቻሉ ድረስ የፈለገ ያህል ለውጥ ቢኖር፣ የፈለገ ያህል አገሪቷ የያዘችው አቅጣጫ ተስፋ ሰጪ ራሱ ቢሆን ምንም አይነት ተስፋ እንደማያዩ፣ ለውጥ ብለው እንደማይቀበሉ የሚያሳይ ነገር ነው። ላለፈው በተለይ አንድ ዓመት እያየን ያለ ነው። ይሄ ነገር ምንድን ነው የሚያሳየው? እንዳልከው ለመቶ ምናምን ዓመት የሆነ group አንድን ብሔር ሙሉ በሙሉ የሚወክል ባይሆንም ራሱ ስልጣን ላይ ነበረ። አሁንም እነዛ ሰዎች ኢትዮጵያን የራስ የግል የሆነ group የበላይነት ይዞ ሁሌ የሚገዛ አይነት አገር፣ እነሱ በዛች አገር ላይ የሚፈልጉትን ነገር መፈጸም ካልቻሉ፣ አገሪቷ በእነሱ እጅ ካልወደቀች፣ በሌላ እጅ ሌላ ሰው ካስተዳደረ፣ ከሌላ ብሔር የመጣ ሰው ያን አገር ላይ ትልቅ ስልጣን ከተቆናጠጠ አገሪቷ ሁል ጊዜ ወደ ውድቀትና ወደ መጥፎ አቅጣጫ እንደምትሄድ አስመስለው ሁል ጊዜ የሚያቀርቡት ነገር I think ድሮም ነበረ። አሁን ግን ኦሮሞ እነሱ በሚሉት ባለተራው ወደ ስልጣን ከመጣ ወዲህ ነገሩ የባሰበት ነገር ይመስለኛል።
ተጨባጭ ነገሩን ካየን ግን ምንም ምንም ባላተራ የሚያስብል ድሮ ያልነበረውን ነገር ምንም ኦሮሞ ያገኘው ነገር የለም። ይህም ማንም ስለ ኢትዮጵያ ተጨባጭ ሁኔታ የሚረዳ ሰው፣ የኢትዮጵያን ፖለቲካ የሚከታተል ሰው፣ አይደለም ኦሮሞ፣ አይደለም አማራ፣ አይደለም ሰው፣ ሱዳኒውም የሆነ ፈረንጁም ራሱ ቢሆን የኢትዮጵያን ሁኔታ በተጨባጭ በተገቢው ሁኔታ ካየው ኦሮሞ ወይ አንድ ሰው ከኦሮሞ የሆነ ሰው ጠቅላይ ሚኒስትር ከመሆን ውጪ፣ ያ ደግሞ ምንም አንድ ሰው ኢትዮጵያ ጠቅላይ ሚኒስትር ከኦሮሞ ስለሆነ የተለየ ነገር አገኘ የሚያስብል አይደለም። Because ያ ሰው ከአማራም ሊሆን ይችላል፣ ከሶማሊያም ሊሆን ይችላል። አንድ ሰው የሆነ ነገር አገኘ፣ አንድ ብሔር የተሻለ ጥቅም ተጠቀመ የሚባለው ከዚህ በፊት TPLF ኦች ሲያደርጉ እንደነበረው ስልጣንን ከሚገባው በላይ monopolize ሲያደርግ ነው እንጂ አንድ ሰው ከኦሮሞ ጠቅላይ ሚኒስትር ስለሆነ የአገሪቷ ፖለቲካ still ከዚህ በፊት privileged በሆኑት group ቁጥጥር እጅ፣ ቢሮክራሲው በሌሎች ቁጥጥር ስር እስካለ ድረስ የሆነ group ን አንድ ሰው ከዛ ሚኒስትር ስለሆነ ብቻ እሱ ያንን ብሔር በጅምላ፣ ኦሮሞ በጅምላ ባላት ጊዜ ሆነ፣ ባለተራ ሆነ፣ ስልጣንን ተቆጣጠረ ብለው በዚህ መልኩ ማቅረብ I think ኦሮሞን የበለጠ ከማናረር ውጪ I think ሌላ ነገር የሚፈይድ ነገር ያለ አይመስለኝም። እነሱ እዚህ ጋር እየተሸወዱ ያሉት ምንድን ነው? ከዚህ በፊት TPLF በእርግጥም ስልጣንን ተቆጣጥሮ ስለነበረ ባለተራ ተብሎ ነበረ። ያ ደግሞ ያ ስም ምን ጥቅም በፖለቲካ እኛም ኦሮሞዎች ስንጠቀምበት፣ of course ስንጠቀምበት ከመሬት ተነስተን አይደለም፣ reality ው ስለነበረ ነው። አሁንም ግን በዛው አካሄድ መሄድ፣ ያንን ስም መድገምና መጠቀም ምናልባት ብሔር ብሔረሰቦችን በኦሮሞ ላይ ሊያነሳሳ ይችላል። በዛ መልኩ ሲፈረጅ ሌሎችን ከኋላቸው ለማሰለፍ ይቀላል ብለው አስበው ሊሆን ይችላል። ግን reality ው፣ መሬት ላይ ያለው reality ይሄንን በተጨባጭ ስለማያሳይ ይሄ መንገድ የሚያስኬዳቸው አይመስለኝም። እነሱ ይሄንን እንደ ታክቲክ ሊሆን ይችላል የያዙት። ግን ከታክቲኩ በስተጀርባ ያለው ትልቁ ችግር ምንድን ነው? እነዚህ group ኦች ስለ ኢትዮጵያ ሌት ተቀን ቢያቀነቅኑም፣ ስለ ኢትዮጵያ ብዙ ቢዘምሩም፣ ስለ ኢትዮጵያ ብዙ ቢያወሩም እነሱ የሚፈልጓት ኢትዮጵያ ኦሮሞ በአግባቡ በዛ በኢኮኖሚ ሊሆን ይችላል፣ በፖለቲካ ምንም አይነት ሚና ወይ ደግሞ ኦሮሞን የሚመጥን ሚና የማይጫወትበትን አገር ነው እነሱ ለማየት የሚፈልጉ። ለዚህም ነው ቅድም እንዳነሳው የኦሮሞ ጠንካራ ጠንካራ መሪዎችን እንደ ጃዋር መሐመድ ሊሆን ይችላል። ጃዋር መሐመድ ጠንካራ ሆኖ ሲመጣ ሌት ተቀን ሁሉም የሚዘምቱት በጃዋር ላይ ነው። ታከለ ኡማ ለኢትዮጵያውያን የሚሆን ጥሩ ነገር መስራት ሲጀምር የሚዘምቱት በታከለ ኡማ ላይ ነው። ዶክተር ወደፊት ለማሻገር ጥሩ ኢትዮጵያን ለመለወጥ ሌት ተቀን ሲሰራ የሚዘምቱት በሱ ላይ ነው። ይሄ የሚያሳየው ምንድን ነው? ማንኛውም ጠንካራ ኦሮሞ እዛ ሀገር ላይ ስልጣን ላይ ከወጣ ምንም እንደማይመቻቸው፣ በምንም መልኩ እንደማይምሩት፣ ከሆነ አገሪቷን ራሳቸው monopolize ለማድረግ፣ ካልሆነ ደግሞ ስለ ኦሮሞ በስም ኦሮሞ ምንም የማይሰራ ደካማና ልፍስፍስ ሰው ተቀምጦ እነሱ በሚፈልጉት መልኩ አገሪቷን ለማሽከርከር ነው። So ይሄ ሁሉ ስታይ የእነዚህ ሰዎች ትልቁ ፍላጎት ምንድን ነው? ኢትዮጵያ ተለውጣ ማየት ሳይሆን እራሳቸው ኢትዮጵያን እንደፈለጉት ማሽከርከር ወይ ደግሞ ሌላው ብሔር እንደ second citizen የሚኖርበትን ኢትዮጵያ ማየት ነው። በዚህ መልኩ ነው የማየው። ከዚህ ውጪ ሌላ በምንም መልኩ የእነሱን ፍላጎትና ዓላማ መግለጽ ይቸግረኛል። Because መሬት ላይ ያለውን ትተው በሬ ወለደ ነገር ነው ሌት ተቀን የሚያወሩት።
አመሰግናለሁ ነስሩ። እንግዲህ ሹክሪ፣ አሁን ነስሩ አንዳንድ ወሳኝ ነጥቦችን አንስቷል። ለምሳሌ ስልጣኑን monopolize አድርጎ አንድ ቡድን ሀገሪቷን በራሱ ቁጥጥር ብቻ ሲያደርግ ባለተራ የሚታመነው። አሁን እንግዲህ አንተ ምናልባት በቅርበትም የኢትዮጵያን መንግስት መዋቅር ታውቃለህ ብዬ ስለምገምት፣ እውነትም ኦሮሞ የኢትዮጵያን ጠቅላላ የስልጣን መዋቅር ተቆጣጥሮታል? ከዚህ ጋር አያይዘህ እንድትገልጽልኝ የምፈልገው ባላደራ የሚባል ቡድን ለምሳሌ ከኦሮሞ ነፃ ቀጠና አዲስ አበባ ለመስረት እንደሚፈልግ ካካሄዱ አይተናል ከዚህ በፊት። ለዚህም ማሳያው እሱ በሚያደርጋቸው ስብሰባዎች ላይ የኦሮሞ ወጣቶች ሲገኙ ኦሮሞ ምናልባት በቅርበት እሱ ያለበት አካባቢ፣ የዚህ ቡድን ማለት ነው፣ እሱ ስል ባለበት አካባቢ ኦሮሞ ከተገኘ እንደ ስጋት አድርጎ በእነሱ መገናኛ ብዙሃን በሚዲያዎች የመዝመት አይነት አዝማሚያ ነበር። እና እነዚህ ሰዎች በሚዲያም ይሁን የፖለቲካ ቡድኖችም ይሁኑ እንደዚህ አይነት እንደ ባላደራ አይነት አደረጃጀቶች በሚያደርጉት ዘመቻ የኦሮሞን ሕዝብ ጥያቄ ማስቆም ይቻላል? እቺ ሁለቷን ኢትዮጵያ ብትገልጽልኝ ደስ ይለኛል።
አመሰግናለሁ አብዲ። እኔ አሁን ይሄንን ሁሉ ጠቅለል አድርጌ ሞክራለሁ ትንሽ። እና ይሄ ሁሉ የመነጨው by the way ኦሮሞፎቢያ ያለባቸው፣ የኦሮሞ ጥላቻ ያለባቸው ሰዎች ባለተራነትንም አንድ ኦሮሞ ባዩበት ቦታ ላይ ኦሮሞ እንደበዛ አድርጎ ነው የሚታያቸው። እነዚህ ኦሮሞፎቢያ ያለባቸው ሰዎች፣ የኦሮሞ ጥላቻ ያለባቸው ደግሞ በኢትዮጵያ አንድነት ኃይል ስር ጥላ ስር የተከለሉ ናቸው። እንደ umbrella አድርገው ከስራቸው ግን የሌላ የሆነ የአንድ group identity ን ይዞ የሚሄድን ነው። የብሔር ብሔረሰቦች፣ not only ኦሮሞ፣ የብሔር ብሔረሰቦችን መብት ሁሉ ያማከለ አይደለም። ለእነዚህ ሰዎች በተለያየ በሚዲያ ባሉበት ሀገር ላይ አሁን ሄደው ሄደው ጎራቸውን ሰብስበው የሚችሉትን maximum መጀመሪያ አካሄዳቸው የለውጥ ኃይልን ባዮች ውስጥ ራሳቸውን አስገብተው እዛ ለውጥ ኃይል መሀል ውስጥ ደግሞ ለውጡን ለማጨናገፍ የሞካከሩት ነገር አለ። ያው እንደሚታወቀው በአማራ ክልል አመራሮች ላይ የተደረጉ አጸያፊ ስራዎች ተሰሩ። ከዛ በመቀጠል አንዳንድ ሙከራዎችን ጀመሩ። አልሆን ስል አሁን ደግሞ ትግላቸውን ወደ center ከተማ ማምጣት አለብን የኢትዮጵያ ከተሞች ላይ በሚል እንደ ፊንፊኔ ላይ፣ አዳማ ላይ፣ አሰላ ላይ፣ ባሌ ጎባ ላይ፣ ጅማ ከተማ ላይ፣ ከተማ ከተማ ላይ ትግላቸው ወደ ከተማ አወረዱ። ያም ደግሞ አልሳካ ስል አመጡትና አሁን ደግሞ ወደ ሃይማኖት ገቡ። ምንድነው track ኣቸውን ይቀይራሉ ሁሌ። ኦሮሞፎቢያ ያለባቸው ሰዎች track ኣቸውን ይቀይራሉ፣ line ኣቸውን ይቀይራሉ፣ አካሄድ ስልታቸውን ይቀይራሉ። አሁን መጨረሻ finally የዶክተር አብይን መስተዳድር ለማዳከም ያውቁታል። እሱን ማንሳት የሚችል ኦሮሞ ነው። ኦሮሞን እሱን ማስጠላት ላይ መስራት ትግላቸውን አድርገው ተነስተዋል። ያንን ደግሞ በተወሰነ ላይ ተሳክቶላቸዋል። እሱ ተሳካላቸው የሚለው የተለያዩ በሀገራችን ላይ የሚደረጉ የሚታዩ ነገሮች ተፈጥረዋል። ሌላው በጀዋር ላይ አሁን እነሱ አገር ወዳጅ ቢሆኑና ኢትዮጵያን ለመገንባት ቢፈልጉ ጀዋርን እንደ ግለሰብ ተነስቶበት አሁን ውጪ ላይ እንደምናየው አውሮፓ ላይ ክስ ሄዶ ለአውሮፓ ዩኒየን ደብዳቤ ጽፈዋል። ባሉበት ሁሉ የሚችሉትን maximum እየሄዱ ነው። በሚዲያ ላይ 24 ሰዓት ቁጭ ብሎ የጥላቻ መንፈስን በሌላ የኢትዮጵያ ብሔር ብሔረሰቦች ኦሮሞ እንዲጠላና የኦሮሞን ፍርሃት እየፈጠሩ ወደፊት ወደ ሌላ እንደሚወስድ አድርጎ 24 ሰዓት እየሰሩ ነው። ጀዋር ላይ ይሄንን ሲሰሩ እነሱ ጀዋርን የአሜሪካ መንግስት ቢበል፣ የኢትዮጵያ መንግስት ቢበል፣ የፈለገው ቢበል ጀዋር ላይ ጥቃት ሲደርስ ኦሮሚያ unstable እንደምትሆን ግልጽ ሆኖ ያውቃል። አገር ወዳጅ ቢሆኑ ወደ ተሻለው ሀሳብ ነው እንጂ ወደ መግደል፣ ወደ ማሰር፣ ወደ catastrophe ውስጥ ለማስገባት ወደዛ አይታገሉም ነበር። አገር ወዳጅ ቢሆን ግን እነሱ የሚፈልጉት በዚህ system የሆነ chaos ፈጥረው ወደ ስልጣን በቀላሉ እንመለሳለን ብሎ የሚያስቡ group ኦች ናቸው። ለዚህም ነው አሁን ለምሳሌ phobia ያለባቸው ሰዎች እንደምናውቀው አሁን ለምሳሌ አሁን እስክንድር ነጋ trauma ያለበት ቤት ውስጥ torture ያየ፣ ብዙ ነገር ያየ፣ stable ያልሆነ፣ ጭንቅላቱ የተረጋጋ ሰው እንዳልሆነ ነው የሚታየኝ። በቃ ባለአደራ ነኝ፣ ሰው ያልወከለው አንድ ከተማ ላይ ቁጭ ብሎ ባለአደራ ነኝ ምናምን ብሎ ሰውን ሲሰበስብና ሲሄድ ይሄ ሰውዬ threat ወይም ያ trauma ከውስጡ ስላልወጣ phobia ው አለ። የሆነ ኦሮሞ በሰማ ቁጥር ይበረግጋል። ለምን? የሆነ ፍራቻ ውስጡ አለ። እሱ እንትኑን የተነሳበት መነሻው ራሱ አንድ ያው አንተ ቅድም ባልከው አብዶ ከተሞች ላይ ትግላቸው ከተሞች ላይ focus እናርግና ይሄ ባላደራው በዚህ ጋር ይነሳ፣ እኛ በዚህ ጋር እንነሳ፣ ኢትዮጵያን ለምሳሌ የኦሮሞ ፖለቲካ ፓርቲውም የኦሮሞ ህዝብም የአማራ አንድነትን ይወደዋል። አሁን አብንና አዴፓ አንድ unit ፈጥረው ባለፈው ሲፈራረሙ እኔ ደስ ብሎኛል። ይህ አንድ ሆነው እንደ ሀገር ይወዳደሩ። ግን የጥላቻ መንፈስ የሆነ የበላይነትን ማሰብ ስህተት ነው። እኔ ያንን ነው እንደዛ ብዬ ነው ማየው ይሄንን የአሁኑ ያለውን ችግሩ።
Okay፣ በጣም አመሰግናለሁ ሹክሪ። አሁን እንግዲህ እንደምናየው የሃይማኖት ተቋማትንም የእምነት ቤተ እምነቶችን ግምጃ ቤት እየተጠቀሙ የፖለቲካ መሳሪያ አድርገው አንደኛ ቤተክርስቲያን ተጠቃች። በእርግጥ ቤተክርስቲያን ሲጠቃ እያየን ነው። ምክንያቱ ከየት እንደመጣ ምንጩን ማጣራት ቢፈልግም መስጊድም እየተጠቃ ነው። ያንንም ተጠቅመው ጉዳዩን ከኦሮሞ ፖለቲካ ጋር የማያያዝ፣ ያንን ያቀናበሩት የኦሮሞ ልሂቃኖች፣ የኦሮሞ ፖለቲካ ድርጅቶች እንደሆኑ ለማስመሰል የሚደረግ ዘመቻም አለ። ከዚህ ጋር ተያይዞም ደግሞ በኢትዮጵያ የስልጣን መዋቅር ውስጥ ኦሮሞ ብቻ አይደለም ያለው። ለምሳሌ ከሌላም ብሔሮች የተወከሉ ባለስልጣናት አሉ፣ ቁልፍ ቁልፍ ቦታዎችን የያዙት። እነሱም አንዳንድ ጊዜ የዚህ ዘመቻ ተባባሪ ሲሆኑ ይታያል። ጉዳዩን ግልጽ አድርጎ የኢትዮጵያ አንድነት የሚፈለግ ከሆነና ህዝቦች ተባብረው በሰላም በፍቅር አንድ ሆነው ለእድገት እና አዲሲቷን ኢትዮጵያን ፈጥረን በእኩልነት እንዲኖር ከተፈለገ ኃላፊነት ሊሰማው ይገባል። ግን በመንግስት ስልጣን መዋቅር ውስጥ ያሉ አንዳንድ አካላት ይህንን ጉዳይ፣ የነዚህን የመገናኛ ብዙሃን ትርክት፣ የውሸት ትርክት ትክክል እንዳልሆነ መግለጽ ሲችሉ በተቃራኒው ለምሳሌ ባለፈው በቤተ መንግስት ውስጥ ህዝብን የሚያንቋሽሽ፣ ቡድንን የሚያንቋሽሽ ግጥሞች ሲቀርቡ ነበር። በተለያየ ሚዲያ ላይ በራሳቸው የ social media ላይ የወጡ ቀይ መስመር ላይ ተደርሷል፣ ቀይ መስመሩ ግን ምን እንደሆነ አይታወቅም። እንግዲህ እነዚህ ትላልቅ ስልጣኖችን የያዙት ሰዎች ለምንድን ነው የውሸት ትርክቱን ግልጽ አድርገው ህዝቡን ማያቀራርቡት? ለምን በእሳቱ ላይ ቤንዚን ይጨምሩ ነገሩን ያቀጣጥሉታል? እና ከዚህ የሃይማኖቷንም የሃይማኖት አባቶችም ይህንን ጉዳይ ለማርገብ ያላቸው ሚና አያይዘህ እስቲ ነስሩ እዚህ ላይ ለተመልካቾቻችን ትንሽ ብትገልጽልን።
I think ያለው ነገር ምንድን ነው? የሰዎቹ calculation ምንም ብለው የፈለጉትን ነገር በፈለጉት ነገር ምለው ኦሮሞን ከስልጣን አካባቢ፣ ከፖለቲካው አካባቢ ማራቅ ነው። ይህንን የምታየው በሚነዙት ፕሮፓጋንዳ ነው። ይሄንን የምታየው በመሪዎቻችን ላይ በመሪዎቻችን ካላቸው ጥላቻ ነው። ይህን የምታየው ደግሞ ሚዲያ እንደነሱ ብዙም የለንም። ያለንን ሚዲያ ለማፈን በሚያደርጉ ሩጫ ነው። ይህንን የምታየው ኦሮሞን ከብሔር ብሔረሰቦች ጋር ለማጣላት የያዙትን ሩጫ ታያለህ። ደቡብ ላይ ኦሮሞ እኔ እስከማውቀው ድረስ ኦሮሞ ምጋጭ ከሆነ፣ ከብሔሮች ጋር ምጋጭ ከሆነ የመጨረሻው ሆኖ ምንድነው ከደቡቦች ጋር ነው። Because ብዙ ጊዜ ምንም ከደቡብ ጋር ጸብ የለንም። ለምሳሌ አሁን ጋሞን ብትወስድ እኔ ሁሉ ጊዜ የማይገባኝ አንድ ነገር ብኖር የደቡብ ሰዎችም መገንዘብ አለባቸው ብዬ የማስበው ይሄ ነገር ምን ያህል በተቀናጀ መልኩ calculated በሆነ መልኩ እየተሰራ መሆኑን ማየው ወይ ደግሞ የሚያሳየኝ ምንድን ነው፣ ኦሮሞ በመሃሉ ያለ እንደው ሾ ከሆነ አብሮ መኖር፣ የሆነ ድንበርን መጋራት፣ በኢኮኖሚ በየቀኑ መነካካት የሚያጋጭ ከሆነ ስንትና ስንት ብሔር መሃሉ ያሉትን ትተው ጋሞን ባለበት አሳዶ የሚገልበት እኔ ምንም አይነት ምክንያት አይታየኝም። እኔ የኦሮሞ ይሄንን የሚያደርግበት ግን ኦሮሞን ደም መጣጭ ኦሮሞን ጭራቅ አድርገው ለመሳል ካላቸው ከፍተኛ ፍላጎት ሁሉ ጋር ገብተው በወንበዴ ሰውን እያስገደሉ ደም እያፈሰሱ ወደ ኦሮሞ ያመጣሉ። እና እነሱ ምንድነው ኦሮሞን ከስልጣን of course የተለየ ቅድም እንዳነሳ ነው የተለየ ስልጣንም ያገኘን ነገር የለም። ባለጊዜም የሚያስብል ነገር የለም። ባለጊዜ ስትሆን እንደዚህ 24 ሰዓት በኦሮሞ ላይ ጥላቻ የሚነዙትም ሚዲያ ነው። አንድ የምዘጋው ባለጊዜ እንደ ድሮ ሲደረግ እንደነበረው ባለጊዜ ከሆንክ ሙሉ ስልጣን monopoly ይኖርሃል። ባለጊዜ ስትሆን የምትፈልገውን ነገር ታስፈጽማለህ። ባለ ጊዜ ስትሆን የማይመቸውን ሁሉ ከመንገድ ላይ ዞር ታደርጋለህ። ባለ ጊዜ ተብለህ ይሄ ሁሉ ስም ሲሰጠን ለኦሮሞ ሲሰጥ አይደለም ተጨማሪ ነገር ልናገኝ ለ100 ዓመት የተጠየቀ ጥያቄ ራሱ አልተመለሰም። የ100 ዓመቱን ጥያቄ ተውና የዛሬ 5 ዓመት የዛሬ 6 ዓመት ሰዎች እንደ ጥያቄ አንግበው እንደ ጥያቄ ይዘው የተነሱት የ master plan ጉዳይ ሊሆን ይችላል። በዛ ምክንያት የተፈናቀሉ ሰዎች ዕጣ ፈንታ ሊሆን ይችላል። ምንም የተመለሰ ነገር የለም። ምንም ነገር ሳይኖር ከፍተኛ ጥላቻ ለዚህ ህዝብ ከፍተኛ ጥላቻና ንቀት ስላላቸው ብቻ እና ይህም ብለው ያንንም ተናግረው ወደ ስልጣን ለማምጣት ፍላጎት ስላላቸው ብቻ ይህ ሁሉ ፕሮፓጋንዳ ይህ ሁሉ ውርጅብኝ በኦሮሞ ላይ ይደርሳል ማለት ነው። ይህን ሁሉ እነሱ የሚፈልጉት ምንድን ነው? የህዝቦችን ዘላቂ ጥቅም፣ ዘላቂ ትስስር ምንም ደንታም የላቸው። ያ ደንታ ቢኖራ ጉዳይ የሚጨነቁ ቢሆን ኖሮ ኦሮሞን ከብሔር ብሔረሰብ ጋር ለማጋጨት ይሄ ሁሉ አይኬድም ነበረ። ኦሮሞን ከሃይማኖት በሃይማኖት ሰበብ አይመጣም ነበር። Because በዚህ ስትመጣ ይሄ ነገር lasting damage ነው የሚያስከትለው በሰዎች መካከል። ለምሳሌ አሁን ኦሮሞን ጸረ ኦርቶዶክስ አድርገህ ስትስል ያ ሁሉ ኦሮሞ በከፊል ግማሹ ኦርቶዶክስ ሆኖ ወይ ሆኖ ባለበት በዚህ በኩል ስትመጣበት ሃይማኖት አድርገህ ይሄንን ብሔር ስታጠቃ ምን እየሰራ እንደሆነ በትክክል ማወቅ መቻል ነበረበት። ግን ሰዎቹ የሚፈልጉት ምንድነው? ምን damage ያመጣል ሳይሆን ምን ተናግረን በየት የትኛውን ታክቲክ ተጠቅመን ኦሮሞን አስወግደን ስልጣኑን የሀገሪቷ ስልጣን እንቆጣጠር ነው። እነሱ ስልጣን ላይ ነው እንጂ አገሪቷ እንዴት ነው የሀገሪቷ አንድነት እንዴት ነው መምጣት ያለበት፣ እቺን አገር እንዴት አድርገን ነው ወደፊት በኢኮኖሚም ሊሆን ይችላል በፖለቲካ ወደ ተሻለና ወደ ላቀ ደረጃ የምናደርሳት የነሱ ፍላጎት አይደለም። So እነሱ ሰዎች እየሰሩ ያሉት በ church ም በለው ከብሔር ጋር በተገናኘም ነገር ይሁን ይሄ ዝም ብሎ ከመሬት ተነስተው በሚሰጡን ስምም ይሁን በሌላ በኩል ደግሞ የኛ መሪዎችን እና የኛን ሚዲያ target ከማድረግም አንጻር ስታየው ሁሉን አንድ ላይ ስታመጣው የራሳቸውን የፖለቲካ ጥቅም የራሳቸውን የፖለቲካ አጀንዳ በየትኛው መንገድ ብንሄድ ነው የተሻለ ለፖለቲካ ጠቀሜታ ሊኖረው የሚችለው ብቻ ነው calculate የሚያደርጉት እንጂ በአገሪቷ ላይ ስለሚመጣው መዘዝ ወደፊት ይሄ ነገር ስለሚያስከትለው ጣጣ ምንም ምንም ደንታም ያላቸው አይመስለኝም። ለዚህ ነው አይናቸውን ጨፍነው ኦሮሞ ያላጠፋውን ኦሮሞ አጠፋ፣ ኦሮሞ ያልገደለውን ኦሮሞ ገደለ፣ በኦሮሞ ምድር ያልተከሰተውን ኃጢአትና ጥፋት ወደ ኦሮሞ የሚያመጡት። ግን ለአሁኑ በአንዳንድ በኩል የተሳካላቸው ይመስለኛል። በተለይ ሌት ቀን በሚያወሩት ሚዲያ አንዳንዱ ግር ብሎታል። የሚሆነው ነገር እውነታው እስከወጣ ድረስ አንዳንዶቹ የመስማትና እውነትም ሆኖ ሊሆን ይችላል ብለው ጥርጣሬ ውስጥ የመግባቱ ነገር አልፎ አልፎ ይታያል። ግን እውነት ሁሉም እንደዛ በሚዲያ ውርጅብኝ ታፍና አትቆይም። Gradually ነገሮች ሲታዩ አንዳንዶቹ okay ይሄ ነገር 100% ኦሮሞ ላይ ጣት የሚያስቀስር አይደለም፣ ከበስተጀርባው የሆነ የተፈበረከ ነገር ይኖራል የሚል ነገር እያየን ነው። ይሄንን ደግሞ ቀደም ኦሮሞ እንዳለ አንዱን ብሔር target አድርጎ ጨፈጨፈ ተብሎ ብዙ ተወርቶ then all of a sudden prime minister ኡ ወጥተው የተገደለው ይሄ ያህል ኦሮሞ ነው፣ ይሄ ያህል ደግሞ ሌላኛው ብሔር ነው፣ ከክርስቲያን ይሄ ያህል ከሙስሊም ይሄ ያህል ብሎ ሲናገር ምን ያህል እንደደነገጡና ምን ያህል ግራ እንደተጋቡ ያንን fact መናገር ራሱ ምን ያህል እንደመረራቸው ያንን በመናገር እውነትን በመናገሩ እውነት ስለ እውነት የቆመ ሰው ስለ እውነት የቆመ አሜን ብሎ መቀበል አለበት እንጂ፣ በደስታ መቀበል አለበት እንጂ prime minister ኡ እንዴት ይሄ ያህል ኦሮሞ፣ ይሄ ያህል አማራ፣ ይሄ ያህል ክርስቲያን፣ ይሄ ያህል ሙስሊም ወደምለው ለምን ሄደ ብለው ከእንደገና ነገሩን አዞሮ በሌላ አቅጣጫ መምጣት አልነበረባቸውም። ግን እነዚህ ሰዎች እንደዚህ እንደዚህ ነው በዚች አገር በኦሮሞ ብቻ ላይ ሳይሆን በኢትዮጵያም ላይ ራሱ ይህንን ያህል ቁማር እየቆመሩ ያሉ ሰዎች መሆናቸውን ነው የማየው። ስለዚህ ከነሱ ምንም የተለየ ነገር አልጠብቅም። የፈለጉትን ነገር ተናግሮ የፖለቲካ ፍላጎታቸውን እስካስኬዱ ድረስ።
Okay፣ በጣም አመሰግናለሁ ነስሩ። ሹክሪ፣ ምናልባት ነስሩን የጠየኩትን ጥያቄ ኃላፊነት የሚሰማቸው በመንግስት ስልጣን ላይ ያሉ በእንደዚህ አይነት ዘመቻ ላይ ተባባሪ ሆነው ይታዩ የሚለውን እስቲ እዛ ላይ ትንሽ ነጥብ ትጨምርልኛለህ። ግን ይህን ከማለቴ በፊት አንድ መናገር የምፈልገው ነገር እስከ ዛሬ ድረስ ምናልባት በኦሮሞ side በሚዲያም በኩል በፖለቲካ ኃይሎችም በኩል ያልተገለጸው ባለፈው በተፈጠረው ግጭት በአዳማ ተደራጅተው የገቡ ሰርጎ ገቦች ነበሩ። ሆን ብለው ጥቃት የፈጸሙ፣ ከዚያ ቄሮና የኦሮሞ ሕዝብ ተናዶ ሌላው እርምጃ እንዲወስድ የፈለጉ እነዛ ሰዎች ተሳክቶላቸው ሰው ገለዋል። ምናልባት በኋላ ላይ በቁጥጥር ስር ውለዋል። በድሬዳዋም ተመሳሳይ የሆነ ጥቃቶች ይፈጸማሉ፣ ሳተና በሚባል ቡድን ማለት ነው። እና ይህ ሁሉ provocation፣ ትንኮሳ የኦሮሞ ህዝብና ቄሮ አጸፋዊ እርምጃ ሲሰጥ አሁንም ይህንን ስም የማጥፋት ዘመቻ በኦሮሞ ፖለቲከኞች ላይ፣ የፖለቲካ ድርጅቶች ላይ እና በአጠቃላይ በኦሮሙማ ላይ የሚደረገውን ዘመቻ መሰል የሚደረገው ነው። እና ይህንን አውጥተን ይህንን እውነት በአዳማ እነዚህ ሰርጎ ገቦች ማን እንደሆኑ ይፋ መደረግ አለበት ብዬ ስለማምን ያነሳሁት። በድሬዳዋ እየሄደ ያለውም መውጣት አለበት። ምክንያቱም መገናኛ ብዙሃን እነሱ ስለተቆጣጠሩ ሁሌ ነገሮች እየተዳፈኑ መሄድ የለባቸውም። አንተ እንዳልከው አሁን ነስሩ ብዥታ፣ ግራ መጋባትና ድንጋጤን የፈጠሩ ነገሮች በሌሎች ህዝቦች ላይ ጥርጣሬን እየፈጠሩ መሄድ የለባቸውም። ይህ በህዝቦች መሀል ቅራኔን እያሰፋ ይሄዳል እና ከዚህ ከባለስልጣኖቹ ባልኩ ጥያቄ ላይ ለአድማጭ ተመልካቾቻችን እንድትገልጽ የምፈልገው ሌላው ጉዳይ ሹክሪ፣ የፖለቲካ ሜዳው ኦሮሚያ ላይ ነው። ለምሳሌ በጉሙዝ እስከዛሬ ድረስ እኔ የለውጡ ኃይል ከመጣ በኋላ በጉሙዝ ላይ የተደረገው ጭፍጨፋ በቤኒሻንጉል ጉሙዝ የትም አልሰማሁም፣ አላየሁም። በጣም ብዙ የሆኑ ሰዎች በአንድ ቀን የተጨፈጨፉበት ሁኔታ ነው ያለው። ሚዲያዎች፣ እነዚህ መገናኛ ብዙሃን የኦሮሞን ጉዳይ ለመዘገብ የማይደክሙት ሚዲያዎች ይህንን የመሰለ የዘር ጭፍጨፋ ሲዘግቡ አላየንም። ጌዴኦ ላይ 1 ሚሊየን ሰው ነው የተፈናቀለው ብለው ይናገራሉ። የራሳቸው ሰው ለምሳሌ ገንዘብ የሰበሰበላቸው ታማኝ በየነ ራሱ እርዳታውን ሲሰጥ ባልሳሳት ወደ 87,000 ሰዎች እንደሆነ እርዳታውን ያገኙት። እውነትና ውሸት ምን ያህል እዚያው ራሱ ተራርቆ እንዳለ ለማሳየት ብዬ ነው። ለምን በኦሮሚያ ላይ የሚደረገው ጨዋታ ብቻ ገኖ ይወጣል? እሱኑ ደግሞ ተንኳሹ ሌላው ኃይል ሆኖ ሳለ ለምን ለኦሮሞ ቡድኖች ይሰጣል ጥፋቱ? እዚህ ላይ እስቲ ትንሽ ለአድማጭ ተመልካቾቻችን።
አመሰግናለሁ አብዲ። መጀመሪያ ለጠየከኝ ጥያቄ ለምንድን ነው አንዳንድ የመንግስት አካላት ይሄኛው ፖለቲካው ፕሮፓጋንዳ ውስጥ እጃቸው ያለበት ብለህ ለጠየከኝ፣ እውነትም እኔም በጣም የገረመኝና ትልቅ በጣም እንትን ያለኝ በአማራ ክልል መንግስት የኦሮሚያ ሚዲያ ኔትወርክ እና ኦኤንኤን ሁለት ኦሮሞ ያለው ሚዲያ በመንግስት ደረጃ ደብዳቤ ጽፎ እስከ ክስ የሄዱበት በሀገር ላይ ያለበት ማለት ነው። ለምሳሌ 360 እና ኢሳት ከነሱ የበለጠ ለዛች ሀገር dangerous እና መጥፎ ጥላቻን በተሞላ በየቀኑ የሚያወሩት አንስቶ ግለሰብን አልፎ ብሔርን እያጠቁ የሚያወሩት ነገርን ትተው ይሄ ሲከሰስ እኔ እንደ ኦሮሞ ተሰምቶኛል። ሌላው ደግሞ በአዴፓ በኩል ምን ችግር አለ መሰላችሁ? አንድ ነገር አዴፓ የፖለቲካ አሁን የቲፎዞ ስራ ሆነ። አብን ከጎኑ nationalist አማራ ሆኖ ሲወጣ አብን ህዝቡን እየወሰደብኝ ነው በማለት ውስጡ ያላመነበትን በቃ በህዝቡ ውስጥ ውድድር ንግግሮችን በቃ ለአማራ ህዝብ የታገለና የቆመ የበለጠ special ራሱን ለማድረግ ሌላውን ግን እያስከፋ እየመጣ መጣ። አሁን finally እንግዲህ ከዚህ በኋላ ጥሩ ይሆናሉ ብዬ ገምታለሁ። ከአብን ጋር አንድ ሆኗል። እኔ አሁን nationalist ሰው ሲሆን ጥሩ ነው። ለምን ይሄ የሰሜኑ የአማራው ፖለቲካ በኢትዮጵያ ስም ነው ድሮ ያለውና ያ ሲሆን በጣም ያስቸግረን ነበር። አሁን ደግሞ nationalist ሆኖ ሰው ብሔር identity ኖሮ ሲነሳ ደግሞ ይሄ እንደኔ በ politically ጥሩ ነው ብዬ ነው የምገምተው። ሌላው እነዚህ አሁን የተደረጉ ችግሮች ብዙ በጌዲኦ፣ በቤኒሻንጉል ላይ፣ በጃዊ፣ በአማራ ክልል ውስጥ ያሉ ብሔሮች ላይ የተደረገው ጭፍጨፋ ሳይነገር ሌላው ብዙ ነገሮች ሳይሄዱ የጌዲዮ ህዝብ by the way total population ኑ ከስታቲስቲክስ ቢሮ መውሰድ ይቻላል 1 ሚሊዮን ህዝብ አይሆንም። ተፈናቀለ ብሎ ግን exaggerate የተደረገው 1 ሚሊዮን ህዝብ ነው ነጥብ ምናምን ብሎ ጨምሮ። ግን ያም ሆነ ይህ ለምን 10 ሰው መፈናቀል እኔ አልቀበልም፣ ትክክል አይደለም። ያለውን ችግር በጊዜ እዛ ሄዶ ያለው የሀገር ሽማግሌ፣ የሃይማኖት አባት ሄዶ፣ ይሄ ህዝብ ደግሞ አብሮ የኖረ፣ አብሮ የበላ፣ አንድ ላይ ጌዲዮና ጉጂ በጣም የተቀራረበ ጎረቤት ያለ ማህበረሰብ ነው፣ የተጋባም ነው። እንደዚህ አይነት ማህበረሰብ ውስጥ እነሱ የፈለጉት exaggerate አድርገው ጥላቻን በጣም ጥላቻውን የወጣ ያደርጉትና እነሱ የሚፈልጉት ነስሩ እንዳለው calculation ኣቸው ሌላ ነገር አይደለም፣ ስልጣን ነች። በቃ በባሌም ሂድ በቦሌም ግባ ወደ ስልጣኗ እንዴት እነሱ calculate የሚያደርጓት እነዚህ ነገሮች ሲነሱ፣ አሁን ለምሳሌ ጀዋር ሲታሰር ኦሮሚያ ላይ ምን እንደሚፈጠር ማንም ለማንም ግልጽ ነው። ግን ጀዋር ይሄን ያህል ለነሱ መጥፎ ሆኖ ነው? በየቀኑ የእሱን ንግግርም ሄዶ ማየት ይቻላል። እሱ የሚጽፋቸው ነገሮችን ሄዶ ማየት ይቻላል። Nationalist መሆንም ጀዋር ከ nationalist ሳይሆን ፌዴራሊስት ነው። ማንም ብሔር እዛ ሀገር ላይ ራሱን ሆኖ እንዲኖር የሚፈልግ ልጅ ነው። ለዚህም ነው አሁን ኦኤምኤን ለብሔር ብሔረሰቦች ድምጽ ሆኖ ለሲዳማ፣ ለቅማንት፣ ሌሎች እነሱ የማይፈልጉት ለምን እነዚህ ብሔሮች ይታወቃሉ፣ ለምን ይወጣሉ የሚል ውስጣቸው አለ። ለምን እቺን ኢትዮጵያ መጀመሪያም ኢትዮጵያ ችግር የተፈጠረባት አንድ ግለሰብ የአንድ group ብቻ ለኢትዮጵያ ሲቸገርና ለምሳሌ 83 ልጅ ካለን አንዱ ብቻ ለአንድ ነገር ከተጨነቀና እኔ ነኝ ብሎ የሚነሳ ከሆነ ችግር አለበት። የ82ቱንም ድምጽ ማየት አለበት። እዛ ኢትዮጵያ ውስጥ ያለው ብሔር ብሔረሰብን የራሳቸውን እንትን identity እየከለከልክ ኢትዮጵያን ተቀበል ብለህ መግፋት ማይታሰብም ነው። ከዚህ በኋላ ይሄንን calculation አስቦ ቢመጡም ይሄ ማይሆንም ነው። ለዚህ ሁሉ ምንድነው የኦሮሞ ጥላቻ እስካልቆመ ድረስ ፍራቻ፣ ጥላቻ ብቻም ሳይሆን ፍራቻውንም ሰው ውስጥ ፈጥረው እየቀጠሉበት ያለውትን ነገር ካላቆሙ እቺ ሀገር stable እንድትሆን ስለማይፈልጉ ለዚህ ደግሞ የኛ ህዝብም በውስጡ ታግሶ ያለውን ፖለቲካ እነዚህ ሰዎች ለዚህ ይሄዳል ብሎ ግን አንድ የረሱት ኦሮሞን እነሱ የሚያደርጉ እንጂ ኦሮሞን ወደ ኋላ የማይመልስ ነገር ነው። አሁን ከዚህ በኋላ የሚያስፈልገው እነሱም ይሄ የኢትዮጵያ አንድነት ኃይል group ኡ ቁጭ ብለው ከኦሮሞ elite ኦች ጋር ተወያይተው ቀጣዩን ኢትዮጵያ አብረን እንዴት እናስቀጥላት፣ ምን አይነት ኢትዮጵያ ነው መሆን የምንፈልገው? እቺ ኢትዮጵያ የብሔር ብሔረሰቦች ነች፣ ቡራቡሬ ነች። ስለዚህ ቡራቡሬ ሸሚዟን ለብሳ ሁሉም አብሮ መኖር መቻል አለበት። ሁሉም አንድ የኔ ሸሚዝ ለብሰህ ቡሬ የሚባል ኢትዮጵያ ሊፈጠር አይችልም። ከዚህ በኋላ almost በ27 ዓመት exercise 28 ዓመት ሆኖታል። Exercise አድርጓል ፌዴራሊዝም ነው። ክልሎች የራስ ስልጣን፣ በቋንቋ የማንነት ጥያቄ፣ አንዳንድ ነገሮች ያልተመለሱ ገና ብዙ አሉ የሚመለሱ ገና። እሱ አሁን ለ region ኦች ለሲዳማ region ሆነች ብሎ ኢትዮጵያ እየፈረሰች ነው ብሎ ያስባሉ። ገና ወላይታም ሀዲያም ሌላም region መሆን መብት አለው። ምንም የሚከለክለው ነገር የለም። ግን ፌዴራሊዝም መሆን አንድ ሀገር region ሆነ ማለት ጥላቻው አገር ፈረሰ ማለት አይደለም። Autonomize ሆነ ያ nation።
እነሱ ይሄንን ወርዶ ጭንቅላታቸው እስካልተቀበለ ድረስ ኢትዮጵያ ወደዛ ልትሄድ። ለዚህ ሁሉ ችግር ግን ምንድነው? ይህ በዛም እነሱ በዛ ሀገር ውስጥ የሆነ ብጥብጥና የሆነ ነገር በመፍጠር ወደ ስልጣን ለመምጣት የሚያደርጉት ጥረት ነው ብዬ ነው የማምነው እኔ። Thank you፣ አመሰግናለሁ።
Okay ሹክሪ፣ በጣም ጥሩ ጥሩ ነጥቦችን ነው ያነሳኸው። እንግዲህ ስልጣን እንደሆነ ፍላጎታቸው እነዚህ የተቀናጀ ዘመቻ በኦሮሞ ህዝብ ላይ፣ በኦሮሞ ፖለቲካ ድርጅቶች ላይ እና ልሂቃኖች ላይ የሚያደርጉትን ቀጥለዋል። ያው ገደማ ይሆነዋል። እንግዲህ ስልጣንን በእኩልነትም ማግኘት ይቻላል። እኩል ሆነ ህዝቦች ተከባብረው fair የሆነ የስልጣን ክፍፍል ባለበት ሁኔታ ስልጣንን ማግኘት ይቻላል። ይህ እውነት ባለበት አግባብ ያንን ባለመቀበል ፍላጎት ኢትዮጵያ ብለው የሳሏት በራሳቸው framework ውስጥ ያለችውን ኢትዮጵያ ካልጫንን ስልጣን ማግኘት አንችልም የሚለው አስተሳሰብ ከምን የመነጨ ነው? የበላይ ነን፣ ከኛ በላይ አዋቂ የለም የሚለው ነው። አንዳንድ ምሳሌዎችን ላንሳና የራሴንም ሀሳብ ልጨምርበት። ጀዋርን እስከዛሬ ድረስ በጣም ታላቅ ፖለቲከኛ ነው፣ ተንታኝ ነው፣ political science የተማረ ልጅ ነው፣ ሚዲያን እየመራ ያለ ልጅ ነው። በኦሮሞ ህዝብ ዘንድ ትልቅ ተቀባይነትን ያገኘ ወጣት ነው እና ይህንን በሀሳብ ማሸነፍ ሲያቅታቸው እና በኮሎራዶ ከቀናት በፊት በተደረገው ሰላማዊ ሰልፍ ላይ ሴኔተሮች፣ የአሜሪካ ሴኔተሮች ባሉበት አንዱ የኢትዮጵያ አንድነት አቀንቃኝ ነኝ የሚል ፖለቲከኛ የተናገረውን እዚህ ላይ ልጥቀስና ጀዋር ኢትዮጵያ ውስጥ የከሊፌት ሸሪዓ፣ በሸሪዓ የምትተዳደር ሀገር ሊፈጥር ነው። ማስረጃ የለውም። Western ኦች፣ ምዕራባውያን ያለ ማስረጃ ምንም ነገር አይቀበሉህም። ዝም ብለህ ነው እንጂ የምትናገረው። እዚህ ለምሳሌ ታምራት፣ ማነው፣ ኤርሚያስ ለገሰ ባለፈው መጥቶ ባላደራው ፍራንክፈርት ላይ በጣም ፖለቲካቸው በውርደት ተከናንቦ የሄደበትን ሁኔታ ይህንን ውርደት ለመሸፋፈን አሁን ያንን ያዘጋጁ ቡድኖች በኦሮሞ ላይ ክስ መስርተዋል። እና በእንደዚህ አይነት አካሄድ በቀጥተኛ ውይይትና በእኩልነት ላይ የተመሰረተ ስልጣን መያዝ ሲቻል ምንም ተቀባይነት ማግኘት በማይችል ክስ ፌስቡክ ይዘጋ፣ ይገደልልን፣ እስላማዊ ሀገር ሊመሰርት ነው፣ እንደነዚህ አይነት ትርክቶችን ፈጥሮ መሄዱ ኢትዮጵያን የበለጠ ለአደጋ ያጋልጣታል ወይስ ወደ አንድነቱ ያመጣል ብለው እውነትም ያምናሉ እነዚህ ቡድኖች? እስቲ ነስሩ እዚህ ላይ ትንሽ ገለጻ ብትሰጥልኝ።
እነዚህ ሰዎች ቅድም ያነሳው ነገር አለ። ኦሮሚያ ላይ focus አድርገዋል። ከሊቅ እስከ ደቂቅ፣ ከመሪ እስከ አክቲቪስት ወይ ደግሞ እስከ መንገደኛው ኦሮሚያ ላይ focus አድርጓል። ያንንም ደግሞ በግልጽ ተናግሯል። ድሮ ወልቃይት ጠገዴ ሲባል ነበረ። All of a sudden ኦሮሞ emerge እያደረገ ነው፣ ኦሮሞ ኃይል ሆኖ እየወጣ ነው ብለው ሲያስቡ then ምን አደረጉ? ኦሮሞን ማስቆም በሚል ይሄ ሁሉ noise፣ ይሄ ሁሉ ውዥንብር፣ ይሄ ሁሉ ፕሮፓጋንዳ ተነዛብን ማለት ነው። ይሄንን የሚያደርጉት ምንድን ነው? ከ noise ኡ ደግሞ መጠቀም ችሏል። Noise ኡ እየጠቀማቸው ነው። እየጠቀማቸው እንደሆነ እኛም በትክክል እያየን ነው። Noise ሲፈጥሩ በእኛ በኩል ያሉት የኦሮሞ መሪዎች noise ን መቋቋም ቸውን በትክክል ሲረዱ ከፍተኛ noise በመፍጠር የሚፈልጉት ነገር ምንድን ነው? ስልጣን ነው ብለናል። የማይገባቸው ስልጣን እያገኙ ነው። አሁን እያየ እያሉን በሚያወሩበት ሰዓት የማይገባቸው ነው። Of course ስለ power ስናወራ፣ power sharing ስናወራ ስለ equitable power share ነው የምናወራው። በፌዴራሊዝምም ብትመጣ ወይ ደግሞ በብሔር ፓርቲ፣ በብሔር ፖለቲካም ብትመጣ፣ በፌዴራሊዝም ብትመጣ ወይ ደግሞ በ unitary system በየትኛውም ብትመጣ equitable የሆነውን ነው የምታገኘው። 50-50 የምን ነገር የለም። 30-30 ምናምን የምን ነገር የለም። አንተም ለአብዲም የሚገባህን ነው የምሰጥ፣ ለእኔም የሚገባኝን ነው እንጂ ሁሉ ነገር ዝም ብለህ ሁሌ እኩል እኩል ብለህ እንደዚህ እንደዚህ አታደርግም። So አሁን እነዚህ ሰዎች የሚፈልጉት Equal equitable share power sharing ሳይሆን፣ equitable economic share ሳይሆን unfair የሆነ share ን ነው ከሚገባቸው በላይ ለመውሰድ ነው የሚፍጨረጨሩት። አሁን በዚህ መሀል ምንድን ነው የመጣ? Noise ይፈጥራሉ፣ ይንጫጫሉ። Then all of sudden ትዝ ሆነ ፕሬዝዳንትም all of sudden ምንም ነገር ሳያዩ noise ስለመጣ ብቻ ፕሬዝዳንትነትም ተሰጣቸው፣ ማልንም የውጭ ጉዳይ ሚኒስተርም ተሰጣቸው። ኦሮሞ ምንም የተናገረው ነገር የለም። ቅርም ብለውም ራሱ በሆዱ ነው noise ፈጠሩ። ይኸው በቀደም የለገጣፎ ጉዳይ ባህር ዳር ላይ በየወሩ በየስንት ጊዜው ብሔር ህገወጥ ምንድን ነው ይሄ ህገወጥ ቤት ይፈርሳል፣ ምንም አይባልም። ደብረ ማርቆስ ላይ እንደዛ ይሆናል። ደብረ ይፈርሳል፣ ምንም አይባልም። ጎንደር ላይ እንደዛ ነው፣ ምንም አይነገርም። ለገጣፎ ላይ ህገወጥ ቤት ሲፈርስ noise ፈጠሩና of course ህገወጥ አሁን እየተሰራ ነው። ምንም ነገር የሚያስቆም የለም። እየወረሩት ነው፣ እየተወረረ ነው ከተማ፣ ለዛውም በተደራጀ ኃይል። ድሃ ህገወጥ ቤት ጨረቃ ቤት ቢሰራ ምንም አይደለም፣ ግን በተደራጀ ያንን ከተማ ከኦሮሚያ ከኦሮሞ እጅ ለማንጠቅ ባላቸው ዲዛይን ባላቸው ፕላን አዲስ አበባን ፊንፊኔን ምንም completely በመቼም መቼም የዛሬ ስንት ዓመትም ቢሆን demographically ሌላ ብሔር ኦሮሞም ከገጠር መጥቶ ፊንፊኔ ቢገባ፣ ደቡቦችም ከገጠር መጥቶ ፊንፊኔ ቢገቡ demography ው ለሚቀጥሉት 100 ዓመት በማይለወጥ መልኩ እነሱ በዛ ነው የሚያስቡት። ከተማዋን ኢንጂነር ታከለ ኡማ ወጣ ብሎ በተናገረው ልክ የምንገልጽ ከሆነ ከፍተኛ ወረራ ያካሂዳሉ። ሄደህ አንድ ጨረቃ ቤት ብታፈርስ noise ኡ የሌለ ነው። የእኛ መሪዎች ደግሞ noise አይችሉም፣ ወደ ኋላ ይሸሻሉ። እነሱ በዚህ መሀል ይጠቀማሉ ማለት ነው። ይሄ ሁሉ ምንድነው የሚያሳየው? የ noise ን ጥቅም እነሱ እያዩት ነው። እኛ ደግሞ ማስቆም እና ያንን መመከት አልቻልንም። ለዛ ነው ስልጣን ራሱ ዛሬ ዛሬ ስልጣን ራሱ ባይቆናጠጡ፣ ሙሉ በሙሉ ባያገኙት፣ ግን በ noise gradually ከቆሙበት አሁን ላለፈው አንድ ዓመት ቢያንስ ጠቅላይ ሚኒስትር ዶክተር ኦሮሞ ወይ ባለበት ቆሟል ከስልጣን አንጻር ማለት ነው፣ ወይ ከ political influence አንጻር ባለበት ቆሟል፣ ወይ ወደ ኋላ ነው ያፈገፈገው። እነሱ ግን ሁል እኛ ያለነው በቄሮ ትግል ብቻ ነው። የሆነ ነገር ገፍቶ ሲመጣ ለምሳሌ ኮዬ ፈጬ ጉዳይን ያስታውሳላችሁ። ያ ሁሉ ነገር ሲፈጸም ቄሮ ወጥቶ no ባይል ዶክተር አብይም አያስቆመውም፣ ኦዲፒም አያስቆመውም። እነሱ ግን በ noise እና በሚሰሩት ሴራ የሚፈልጉት ነገር እያገኙ ነው ማለት ነው። ለዚህ ነው ኦሮሚያ ላይ focus አድርገው፣ ለዚህ ነው noise ንና ውሸትና ፕሮፓጋንዳ ሁሉን ነገር አደበላልቀው፣ ለዛ ነው ብሔር ብሔረሰቦችን ከኋላቸው አሰልፈው፣ because አንደኛው የነሱ calculation ምንድነው? ኦሮሞ እንደ ብሔር ራሱ ብቻውን ቢቆም already 50% ስር ደርሷል። በምርጫም ብትል በምን already ትንሽ ትንሽ ድጋፍ ብቻ ነው ከውጭ የሚያስፈልገው። እነሱ ግን ከኛ ጋር ተስማምተው ተነጋግረው ተደራድረው ስልጣን equitable በሆነ መልኩ share ተደራርገን አገሪቷን ወደፊት ለማራመድ ፍላጎት የላቸውም። እነሱ የሚፈልጉት ምንድነው? Power minus ኦሮሞ፣ በቃ ኦሮሞ በሌለበት ብቻቸው ነው። ግን ያ ቀላል እንዳልሆነ ስለሚያውቁት ማንኛውንም ኢትዮጵያ ውስጥ ያለውን ብሔር ኦሮሞን of course እንደ ገዳይ already አቅርበዋል። በራሳቸው ከራሳቸው ጋር አጣምረው አገሪቷን ኢኮኖሚና ፖለቲካ ኦሮሞ በሌለበት ማሽከርከር ይፈልጋሉ። ይሄ equitable የሆነ power sharing የማይፈልጉት ለምንድን ነው? በጭንቅላታቸው ውስጥ ያ አገር የኛ ነው እንደው ለ political correctness ዝም ብሎ ይቀባቡታል። የብሔር ብሔረሰብ ምናምን ይላሉ እንጂ ውስጣቸው ያለው ምንድን ነው? ውስጣቸው ከአንዳንድ አሁን ቅድም ያነሳኸው አንዳንድ ባለስልጣናት ምናምን ብላል። እነዛ ባለስልጣናት ራሳቸው ችግር ያለባቸው ናቸው በብዛት። የአገሪቷን ይሄ የ multi ethnic based የሆነች አገር ስለመሆኗ ያለን ህግና ያለን ህገ መንግስት ያንን reflect የሚያደርግና ያንን encourage የሚያደርግ ስለመሆኑ ለይስሙላ ካልሆነ በስተቀር ከልባቸው የተቀበሉ ሰዎች አይደሉም። ለዛ ነው ለፖለቲካ ሁሌ ሰለባ የሚሆኑት። ለዛ ነው ለነዚህ ለ ultra nationalist ኦች ከዛ ጎን ለቆሙት ፕሮፓጋንዳ ሁል ጊዜ የሚያጨበጭቡት እንጂ በእርግጥ የኢትዮጵያን ተጨባጭ ሁኔታ ለኢትዮጵያ ፌዴራሊዝም የቆመ ሰው፣ በእርግጥ ለህገ መንግስቱ sworn in ያደረገ ሰው እንዴት ብሎ ነው ሚዲያ ላይ ዝም ብሎ በፌስቡክ እና በትዊተር ወይ ደግሞ የሆነ ነገር በሆነ እስቲ እነዚህ ሰዎች እኮ ስለ ጃዋር ክስ ያመጡት በከፍተኛ ደረጃ ያሉ ሰዎች ጠቅላይ ሚኒስትሩ በቀደም ያለውን ነገር ሁሉ ሳይሰሙ ነው። Conclude አድርጓል። ኦሮሞ ጨፍጭፈዋል፣ ኦሮሞ ብሔር ብሔረሰቦችን አጠቃ በጅምላ ብለው fact ሁሉ ለመጠበቅ ትዕግስት አልነበራቸውም። ችግር ያለባቸው ሰዎች እንኳን በዛ ደረጃ ያለ የሀገር መሪ ባለስልጣናት አይደለም፣ ተራ ሰው ራሱ ለእኩል ለእውነት ቦታ ያለው ሰው ራሱ fact ን እስኪያገኝ ድረስ ይታገሳል፣ ይጠብቃል እንጂ ዝም ብሎ ለ conclusion rush በዛ መልኩ ወደ conclusion አይሮጥም ማለት ነው። ይሄ የሚያሳየው ሰዎቹ የዚህ መሪ የዚህ ሚኒስትር እዛ ጋ ምናምን ሚኒስትር ዴታ የምትላቸው በሙሉ በጣም ችግር ያለባቸው፣ ከነማን ጋር ነው እየሰራን ያለ ነው? ከነማን ጋር ነው ኢትዮጵያ ለመገንባት እየጣርን ያለ ነው? ከነማን ጋር ነው democratization ኑን process ለማስኬድ ሌት ተቀን ደፋ የምንለው የምለው ራሱ ከእንደገና ራሳችን እንድንጠይቅ ያደርገናል ማለት ነው። So የነዚህ ሰዎች አካሄድ እንደገና ቆም ብሎ እኛ መሰረት ነው፣ እቺ አገር የኛ ናት፣ ስልጣኑ የሚገባ ለኛ ነው። ለራሳችን 90% ወስደን የተቀረው ለኦሮሞ፣ ለጉራጌና ለሶማሌ እናከፋፍላለን። አይሰራም። ከሚገባቸው በላይ ሊያገኙት አይደለም፣ ምኞቱም ራሱ አያስኬድም። አገሪቷን ከማፍረስ ውጪ የሚያመጣው ሌላ ነገር የለም። ኦሮሞ equitable የሆነ share ከሚገባው በላይ አልጠየቀም። እነሱም ከሚገባቸው በላይ መጠየቅ የለባቸውም። የሚገባቸውን ለመውሰድ ግን በውሸት፣ በፕሮፓጋንዳና በሸር ፖለቲካ ሳይሆን ቅድም እንደተነሳው ከኦሮሞ መሪዎች ጋር ወደዱም ጠሉም ይሄ reality ው መሬት ላይ ያለ ይሄንን እንድንቀበል ስለሚያስገድደን ተነጋግረው የሚገባቸውን ወስደው ያቺን አገር ወደፊት ያቺን አገር በተረጋጋ የፖለቲካ መንገድ ላይ ማስቀመጥ ይቻላል። ከዛ ውጪ ግን ምንም በብልጣብልጥ ፖለቲካ፣ እነሱ የእኛን ብልጣብልጥ የብልጣብልጥ ፖለቲካ ይሉታል። ግን በትልቁ የምናየው የነሱ ፖለቲካ የብልጣብልጥ መሆኑ ነው። ግን የብልጣብልጥ ይበሉት እንጂ የጅል ፖለቲካ ነው። At least በዚህ ሰዓት ከሚገባህ በላይ ስትወስድ አገሪቷን እንደምትጎዳና ፖለቲካውን ድምጥማጡን እንደምታወጣው የማይገባው ሰው የለም። የሚመቸው ለሀገሪቷ የሚሆነው ምንድን ነው? ትክክለኛውን የሚያዋጣውን መንገድ ብቻ ይዞ መሄድ ነው። ወደዛ መንገድ መምጣት አለባቸው። ከኦሮሞ መሪዎች ጋር ከነጃዋር ጋር ቁጭ ብለው መደራደር አለባቸው ነው የምለው እኔ።
እንግዲህ ከዚህ ጋር ተያይዞ አሁን አንተ ባነሳኸው አንድ ነጥብ ላይ አንድ አስተያየት ልስጥና በኢትዮጵያዊነት ጭምብል ስር የተደበቁ የአማራ ultra nationalist ኦች ገዳዩን ኦሮሞ ሲባል ለምን ገዳዩን ኦሮሞ አልክ ወይ ተባለ ሚዲያ ተባለ ተብሎ የማይናገሩ ደፋሮች ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሟቾቹን ቁጥር በብሔር እና በሃይማኖት እና በጾታ ለያይቶ በገለጸበት ሁኔታ የነሱ ፕሮፓጋንዳ የነበረው የሞቱት በሙሉ ኦርቶዶክስ እና አማሮች እንደሆነ፣ ገንዘቡንም እየሰበሰቡ በ social media ላይ በ GoFundMe ሰላማዊ ሰልፎቻቸውንም እያደረጉ ያሉት፣ lobby ም እያደረጉ ያሉት ሙሉ በሙሉ የተገደሉት 86 ሰዎች አማራና ኦርቶዶክስ እንደሆነ ነበር። ልክ ይህ እውነት ሲወጣ ደንግጠው ለምን ብሔር ተገለጸ፣ ለምን ሃይማኖት ተገለጸ ማለት ጀመሩ። ለምንድን እንደዛ ሲሉ ገዳዩንም በብሔር መገለጽ የለበትም። ይህ ነበር fair የሆነው። ገዳይ ኦሮሞ ሆኖ የተገደለውን ግን በብሔር ሲገለጽ መቃወም ይሄ ራሱ double standard እና በጣም የሚያሳፍር የፖለቲካ አካሄድ ነው። አሁን ነስሩ ባነሳው አንድ ነጥብ ላይ ሹክሪ ምናልባት ጥያቄ ልጠይቅህና ወደ መጨረሻውን እየሄድን ስለሆነ በ noise እና በጫጫታ የለገጣፎን ጉዳይ እንደ ምሳሌ አንስቶታል ነስሩ። ሁኔታዎችን እያስቀየሩ ከዛ በኋላ ተጠቃሚ የሆኑ የመሬት ወረራ በፊንፊኔ ዙሪያ የኦሮሚያ ዞኖች ላይ እየተካሄደ ነው። አሁንም በጫጫታ በሚዲያ ጋጋታ ነው ያንን ያደረጉት። አሁንም በጫጫታ የኦሮሞን ፖለቲካ ድባቅ መተን ስልጣን እንይዛለን የሚል አካሄድ ነው ጀዋር ላይ የሚደረገውም ዘመቻ፣ በቀለ ገርባ ላይም ሌሎች የፖለቲካ ድርጅቶች ላይ።
እና ይህንን ጉዳይ በሚመለከት ኦዴፓ፣ የበፊቱ የቀድሞ ኦህዴድ የአሁኑ ኦዴፓ፣ noise ኡን ጫጫታውን ፈርቶ ወደ ኋላ እየተመለሰ ነገሮችን የመተው ሁኔታ ከኦሮሞ ህዝብ ጋር አያጋጨውም? ይሄ አካሄድ ያቺን ሀገር የበለጠ ትርምስ አይዳርጋትም? ሹክሪ፣ እዚህ ላይ እስቲ ለተመልካች ለአድማጭ ተመልካቾች ማብራሪያ ስጥልኝ።
አመሰግናለሁ አብዲ። በዚህ አሁን ባልከው አካሄድ እነሱ ያሰቡት የራሳቸው የሆነ ዓላማ አላቸው። ለምን የእነዚህ ሰዎች እዛ እንዲሰፍሩ የተደረገበት ትልቁ ምክንያት ኦሮሞ ሌላ ሰውን አስገብቶ demography የፊንፊኔን demography እየቀየረብን ነው የሚል ዓላማ ውስጣቸው አነሱ። ሁላችንም እንደሰማነው ID መታወቂያ ከሌላ አካባቢ ለመጡ ኦሮሞዎች ዝም ብሎ እየተሰጠ ምናምን ምናምን እያሉ የሌለ ፖለቲካና የሌለ ፕሮፓጋንዳ በመጮህ ሰዎቹን ህገወጥ ወደዚህ እንዲመጡ እያደረጉ ነው። እበን እነዚህ አሁን ህገወጦች ቤቶች የሚገነቡት እነዛ የሚኖሩበት ሰዎች ቤት እንዲጠብቁ ነው እንጂ የራሳቸውም አይደለም። ሰብስቦ ከሌላውም አንተ በቃ ሰው ቤት ክራይ ውድ ስለሆነ የጨረቃ moonlight house የሚባለውን ቤት በአንድ ሌሊት ያቆማሉ። ዝም ብሎ የቆመች በቃ እዛ ውስጥ ሰው ያስቀምጣሉ። ሌላውን ደግሞ ከሌላ ሀገር ከክፍለ ሀገር ሰው import ያደርጉበት እና ይቀመጥና ID ውን ደግሞ ለማውጣት ይሄዳል ወደ legal እንትን ለማስቀየር። ይሄንን ደግሞ መንግስት የኦሮሚያ መንግስት ሲነሳበት እንደ ሚዲያ issue አደረጉት። ለምንድን ነው? አንድ በኦዲፒ በኩል ያለው ክፍተት ይሄ የነሱ የሚዲያ ጋጋታን ኦዲፒ shock ይሆንና ይቆማል። ይሄ መቼም ሊቆም አይችል ነው፣ መቼምም አይቆምም። እነሱ ሁል ጊዜ መጮሃቸውንም አይተውም። ግን ከነዚህ ሰዎች ጋር ለመስራት የሚያስችለው line ላይ መነጋገር ካልሆነ ደግሞ ያልተመለሱ ጥያቄዎች ስላሉ እነዚህ መልሶች ደግሞ ይመለሳሉ ለኦሮሞ ብሎ ለማጨናገፍ የሚያደርጉት አላማቸው ስለማይቆም ኦዲፒ ፍራቻውና ቆሞ የነሱን ጫጫታ ከመስማት ወጥቶ ለታገለለት አላማና ለቆመለት ህዝብ ወክሎ ጥያቄዎችን መመለስ። አሁን የድሬዳዋን ሳተና የሰፈር ዱርዬ ነው። ምንም ድርጅት አልባ የሆነ ሰው ነው፣ ግን group ነው። እነዚህ group ኦች ሄዶ ኦሮሞ በበዛበት ኦሮሞ ባለበት አካባቢ ላይ ሰዎችን፣ ልጆችን፣ ሴቶችን attack በማድረግ ተደራጅቶ በመሄድ ብዙ ነገሮች ጥፋትን ፈጽመዋል። ይሄንን ደግሞ እዛው የመንግስት structure ውስጥ ሆኖ ይሄ ለዚህ ብጥብጥ የሚዳርጉ ሰዎች አሉ። የድሬዳዋ ጉዳይ ውሳኔ ቢሰጠውና አሁን ድሬዳዋን ብዙ ሰዎች federal city ብለው ነው የሚወስዱት። አይደለችም፣ charter city ነች። እስካሁን ሪፍሬንደም አልተካሄደም። ሪፍሬንደም ይካሄድባታል ተብለው ከዚህ በፊት እንትን ብለው ነበር እና እስካሁን አልተካሄደባትም። እስካሁን ደግሞ ክፍተት ላይ ነው ያለችው። ድሬዳዋ ውሳኔ መወሰን በቃ ቁጭ ብለው ተነጋግረው መወሰን፣ የአዲስ አበባን የፊንፊኔን ጉዳይ መወሰን፣ ማንጠልጠል ለነዚህ ሰዎች ክፍተት አሁን የሆነ ክፍተት ባገኙት ቁጥር መጮሃቸው አይቀርም። የሆነ ለነዛ ጥያቄዎች እንዳይመለሱ ጩኸታቸውን የሆነ core የሆነ ችግሮችን ይፈልጉና እዛ ቦታ ችግር ላይ የሆነ ችግር ሲነሳ ለጥያቄው መመለስ ተውና ለዛ ችግር ቦታ እየሰጠ ለጥያቄ ለመመለስ ወደኋላ ማፈግፈግ ነገር አለ። እነዚህ ነገሮች ላይ ነው በደንብ መሰራትም ያለበት ወደፊትም። በዚሁ አይነት ፕሮግራም ደግሞ ከኦዲፒንም ብንችል ጠርተናቸው ምን አቋም አለ ግልጽ፣ አሁን ከዚህ በኋላ ያለው ከኦዲፒ ጋር ግልጽ አቋም ከኦሮሞ ጋር መሆን አለበት። ለምን የታገለው በኦሮሞ ስም የኦሮሞ ድርጅት እስከሆነ ድረስ ግልጽ አቋሙን ይዞ ከዚህ ጋር መቆምና እነዚህ ደግሞ ኢትዮጵያ ኃይሎች ቁጭ ብሎ አስበውበት እነሱ ያሰቡት ኢትዮጵያ መምጣት ስለማትችል ከዚህ በኋላ ከኦሮሞ ልቃኖች ጋር ቁጭ ብለው ተደራድረው እብን ጀዋር ለነሱ ትልቅ input ነበር ቢያወሩና ቢሰሩ። አሁን ወደ ረብሻና ወደ ማይሆን line ላይ ከመሄድ እነዚህ ጎረቤት፣ ሰፈር፣ boundary ቦታ ላይ ሄዶ ችግሮችን ከመፍጠር የሌለ ፕሮፓጋንዳን ተናግሮ ከመጮህ ወደ አንድ ሀሳብ የሚያመጣ ነገር ላይ ቢሰራና እነሱም ወደዛ ቢመጡ more የተሻለ ብዬ ገምታለሁ።
እንግዲህ የኦሮሞ ሕዝብ ጥያቄ ብሔር ብሔረሰቦችም ጥያቄ እኩልነት ነው ካልን አሁን ለምሳሌ ሰሞኑን ዛሬ ምዝገባ ተጀምሯል። ሲዳማ ከወረዳ ወደ ከዞን ወደ ክልልነት የመቀየር ድምፅ አሰጣጥ ሂደት ሊካሄድ ነው። ይህ የሚያሳየን ህዝቦች፣ ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች በራሳቸው ባህል፣ ቋንቋ፣ ማንነት መጠቀም እንደሚፈልጉ ነው። ይህንን ማፈን አትችልም። እያደገ ነው የሚሄደው። በተቻለ መጠን ጥያቄዎችን ዲሞክራሲያዊ በሆነ መልኩ እየሰጠህ ነው መሄድ ያለብህ። መንግስትም አሁን ነስሩ ጥሩ አድርጎ እንዳስቀመጠው የኦዴፓ ልፍስፍስ አካሄድ አሁን እየተፈጠሩ ያሉትን እዚያም እዚህም ያሉትን ቁርሾች የበለጠ እያባባሰ እንጂ እየቀነሰ አይደለም። ህግ ላይ ተመስርቶ ጥያቄዎችን መመለስ፣ ጫጫታዎችን ደግሞ አግባብ ካልሆኑ በህግ ማስቆም ነው። ጫጫታ ስለመጣ ሌላ ግጭት የሚፈጥር አይነት ውሳኔዎችን መወሰን ለወደፊቱ አያስኬድም ማለት ነው።
አንድ የሀገሪቷ ስልጣን ኦዲፒ እጅ አለ። ኦዲፒ የሚመራ ክልል አለ። ኦዲፒ የክልሉን ሲመራ የክልል ስራውና የህዝቡን አቅም ማድረግ አለበት። ዶክተር አብይ እንደ ሀገር መስራት ያለባቸው ነገሮች እየሰራ ነው። እነሱ ደግሞ እንደ ሀገር ለኦሮሞ እና ለኦሮሚያ ብለውም ለኦሮሞ ጥያቄ ላይ ታግለው መጠየቅ አለባቸው። ስልጣኑን እኛ እጅ አለን እና አሁን ከጠየቅን ብዙ ነገሮቹ ይበላሻሉ ብሎ ማቆየት የባሰውኑ እየተበላሸና የባሰውኑ እየጠፋ ነው የሚሄደው። By the way፣ ይሄ የአንድነት ኃይሉ አሁን እንደዚህ ወደ ላይ በ illegal አካሄዳቸው በዚህ በጥላቻ መንፈስ እንደዚህ ወጥተው ወደ ላይ የመጡት ከዚህ በኋላ አስተካክለን ከሌላው ብሔር ጋር እኩል ሆነን እንሄዳለን ለማለት ብዙ ዋጋ ያስከፍለናል። ብዙ ዋጋ እነሱንም ያስከፍላቸዋል። ግን ነገሮችን በእንጭጩ መቅጨት፣ ቶሎ መመለስ ለህዝቡም ለዛች ሀገር ጥሩ ይሆናል ብዬ ነው የምገምተው። ሌላው የኢትዮጵያ አንድነት ኃይል አሁንም ምለው እኔ ለነሱ ኦሮሞ ሁሌ ይደራደራል። ኢትዮጵያ ብሔር ብሔረሰብ ለሁሉም ብሔር እኩል ክብርና ክብር ያለው ህዝብ ነው። ሌላውንም እያከበረ አብሮ የሚኖር አቃፊ ህዝብ ነው። ቁርሾና ጥላቻን ፈጥሮ ህዝብን ከሚያለያይ ፕሮፓጋንዳ ወጥተው ህዝብን የሚያቀራርብ ቃላቶችን በመጠቀም ይሄ የጥላቻ መንፈስን ቀንሰው ወደ normal የሚያመጣ እንዲመጡ እነሱንም በዚሁ አጋጣሚ ልነግራቸው እወዳለሁ። እና አብዲ ወደ ማጠቃለያ ሀሳባችንና መሐመድም ሳየው ረጅም ሰዓት ወስዶ ስለሆነ።
Okay፣ እንግዲህ አሁን የመጨረሻ ሀሳባችንን እንድንሰጥ ነው የምጋብዛችሁ። አሁን በኦሮሞ ህዝብ ላይ እየተደረገ ያለው ዘመቻ ጥላቻም እስከየት ድረስ ሊያስኬድ ይችላል? ከዚህ ጋር አያይዛችሁ የማጠቃለያ ሀሳባችሁን ከሃይማኖት አባቶችም፣ የፖለቲካ ድርጅት ኃላፊዎች፣ ከሌሎች የኢትዮጵያን ሰላም ፈላጊ ከሆኑ ቡድኖች ምን ይጠበቃል የሚለውንም ጨምራችሁበት ብታጠቃልሉ የሚል ምልከታ እሰጣለሁ።
I think እዚህ ላይ እኔ ለማለት የምፈልገው ምንድን ነው፣ በዛኛው side of course ግልጽ የሆነ ጦርነት ነው የታወጀብን። መሪ ኦሮሞ መሪ እንዳይኖረው ጥሩ ነው ጠንካራ ነው የተባለው ኦሮሞ የኦሮሞ መሪ ላይ ምን አይነት ዘመቻ እንደተከፈተበት እያየን ነው። ከዚህ አንጻር ደግሞ ህዝባችን መሪዎቹን መጠበቅ፣ ለመሪዎቹ ዋስትና ጠበቃ መቆም ግድ ይላል። በሌላ በኩል ደግሞ ምንም ድምፅ እንዳይኖረን ኦኤምኤንን የመሰለውን አንድ ያለንን ሚዲያ ለማፈን ምን አይነት ጥረት እየተደረገ እንደሆነ እያየን ነው። I think ህዝባችን ይሄንን ድምፁን እንዳይነጥቅ፣ ድምፁ እንዳይታፈን I think የሚችለውን ሁሉ ማድረግ አለበት። ቢቻል ቢቻል እንደውም ተጨማሪ ሚዲያ ተከፍቶ ተጨማሪ ድምፅ አግኝተን የበለጠ መናገር፣ የበለጠ እውነታችንን መግለጽ፣ የበለጠ ደግሞ ከብሔር ብሔረሰቦችም ጋር ለመቀራረብ፣ የኛን እውነት ለነሱ ለማሳወቅ የሚያስችሉን ሚዲያዎች፣ ጠንካራ ሚዲያዎች ያስፈልጉናል ብዬ አስባለሁ። በሌላ ከብሔር ብሔረሰቦችና የሃይማኖት አባቶችን በተመለከተ ደግሞ ብሔር ብሔረሰቦች I think ምንም ያህል እኛን ከብሔር ብሔረሰቦች ጋር ለማጋጨት ከፍተኛ ፕሮፓጋንዳ ሌት ተቀን ብንሰራ ራሱ እኛ ኦሮሞዎች በብዛት ከብሔር ብሔረሰብ ጋር የሚያጣላን ምንም የታሪክ ቁርሾ I think ያለ አይመስለኝም። ብዙዎቹ ደግሞ ይሄንን ይረዱታል ብዬ አስባለሁ። ስለዚህ በማንኛውም ሰዓት ግጭት ይሁን አንዳንድ ጥቃቶች ኢትዮጵያ ኦሮሚያ ውስጥ በሚኖሩት ብሔር ብሔረሰቦች ላይ ሊሆን ይችላል፣ ወይ ደግሞ በፊንፊኔ ከተማ እዛ እሱ ነገር ሲደርስ ለምን እንደሆነ፣ እነማን ከኋላ ሊሆኑ እንደሚችሉ፣ የፖለቲካ ጥቅሙስ ምን እንደሆነ፣ እውነት አለው ወይንስ ዝም ብሎ ፕሮፓጋንዳ ነው የሚለውንም ሰዎች ተረጋግቶ ቢያዩት እኔ ደስ ይለኛል። Because ሁሉ ጊዜ emotional በሆነ መልኩ fact ኦችንና fabrication ሳንለይ መፈራረጅ ላይ የምንገባ ከሆነ I think ለአብሮ መኖር አስቸጋሪ ይሆናል ብዬ ነው የማስበው። የሃይማኖት አባቶች ምንም ብመርጥ እውነት መናገር ከዛ side ም ይሁን ከኛ side ም ችግር ያለባቸውን መገሰጽ፣ መምከር፣ ለማስተካከል የሚቻላቸውን ሁሉ ማድረግ አለባቸው ብዬ ነው የማስበው። I think በእኛ በኩል ያሉት አባገዳዎች፣ የሃይማኖት አባቶች፣ ሙስሊሞች የሚሆኑ ክርስቲያኖች ጥሩ የሚባል አይነት እንቅስቃሴ እያደረጉ ነው። ከዚህ ሰሞኑን ከነበረው ግጭት በኋላ ደግሞ በየዞኑ በየወረዳው እየተዘዋወሩ ህዝባችንን የማረጋጋት የመምከር ነገር እየሰሩ ነው። I think መሄድ አለባቸው ነው ይሄንን የምለው።
Okay፣ በጣም አመሰግናለሁ ነስሩ። እስቲ ሹክሪ እዚህ ላይ ማብራሪያ ስጥልንና ማጠቃለያ ሀሳብህንም አንድ ላይ አድርገህ ለተመልካቾቻችን።
አሁን እስካሁን ብዙ ነገር ብለናል። ብዙ ነገርም ውስጥ ሁላችንም በበኩላችን በውስጣችን ያለውን ነገር ለህዝባችን ይጠቅማል የምንለውን ነገር ተናግረናል። ግን እኔ finally የእርቅ ቃላቶችን ነው ማለት የምፈልገው። ስድብና ጥላቻ ይቁም። በእኛ ውስጥ ያለውን ብሔርና ብሔረሰብ ኦሮሞ እንደ አመሉ አቃፊ እና እንደ ትልቅነቱ አሁንም አቅፎ አለበት። እኛን መስሎ ሌላ ብሔርን ወይንም ኦሮሞን attack ሊያረጉና እኛን ሊያስቆጡ የሚችሉ ነገሮችን ሊያደርጉም ይችላሉ አሁን ባለበት አካሄድ። ለዚህ በጣም በጠነቀቀና በጠንቃቃነትና ኃላፊነት በተሞላ መቆም አለብን። ከዱሮ የበለጠ ደግሞ አሁን ከዚህ በኋላ ያሉብን ዘመቻዎች በጣም በከፍተኛ እየተከፈተብን ስላለ አንድነታችንና በጋራ አብሮ መሄዱን የግድ ስለሚለን የውስጥ ጥላቻ የውስጥ ችግራችንን በውስጣችን እንድንጨርስ በዚሁ አጋጣሚ መልእክቴን አስተላልፋለሁ። መንግስትም የህግ የበላይነትን ለማስከበር እነዚህ ከሌላ ጓጣ ወጥ ሆነው መሳሪያ ይዘው ወደ ሌላ ድንበር ተሻግረው መጥተው ህዝባችን ላይ ችግር እያደረሱ ያሉ ሰዎች ላይ ትክክለኛ እርምጃ መወሰድ አለበት። በሚዲያ ጋጋታ በአንድ ሰው ላይ በሚያደርጉት ጥላቻ መንግስት ከዚህ ውስጥ ወጥቶ በእውነታው ላይ ቆሞ የህዝብን ችግር መፍታት እንዳለበት በዚሁ አጋጣሚ ልናገር እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን በቄሮ በኦሮሞ ህዝብ በኦሮሞ ልሂቃኖች ላይ የሚደረገው ዘመቻ በማስመልከት ያደረግነውን የመጀመሪያውን ዙር ውይይት በዚህ ላይ ያጠናቀናል። እንግዲህ የቴክኒክ ባለሙያችን ማህመድ አህመድ ከኛ ጋር ቆይቶ ይህ እንዲሳካ በማድረጉ ምስጋና ይገባዋል። ሹክሪ ቃሲም እና ነስሩ ሐሰንም በጣም አመሰግናችኋለሁ። በሚቀጥለው ጊዜ እንደገና እስክንገናኝ መልካም።